ሰላም ሰላም፣ እንዴት ስንታ ዩቱብ ተመልካቾቼ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን። ክብሩ ይስፋ መድኃኒዓለም። እኔ ጋር ሁሉ ሰላም ነው። እናንተ ጋርም ሁሉም ሰላም እንደሚሆን ተስፋ አድርጋለሁ። እንደምናውቀው ጠቅላያችን ዘምተዋል። እግዚአብሔር አምላክ በድል ይመልሳቸው እንላለን። ድል ለኢትዮጵያ እመኛለሁ። እንደምትመለከቱት ዛሬ ከኬክና ከሻማ ጋር መጥቻለሁ። ምንድን ነው ይሄ ነገር? ምንድን ነው ይሄን የመሰለ ኬክና ሻማ ልትሉ ትችላላችሁ። እና ድርን ልደት ላከብር ነው በሚገርም ሁኔታ ማለት ነው። ልደቱ መቼ ነው እንዳትጠይቁኝ፣ እንደ ቀኑ አልፏል። ግን ኬክ በተገኘበት አጋጣሚ ማሰብ ነው። እውነት ለመናገር ልደቴ የመድኃኔዓለም ቀን ነበር። የዓመቱ መድኃኔዓለም የከበረ ጊዜ የዕለት ዕለት ማለት ነው። እኔ ደግሞ ከወር በኋላ ነበር ያሰብኩት በዛ ሰዓት እና እስቲ ክሬም አሰራር ለልጅቷ አሳየኝ ምናምን እያልኳን ነበር። ኬክ ሰርቼ ለመጀመሪያ ጊዜ ልደቴን አከብራለሁ ብዬ ነበር ያሰብኩት፣ ግን አልተሳካም። ማለትም እኔ ከ2 ወር ወይም ከወር በኋላ ነው ልደቴ እና ኬክ ታመጭልኛለሽ እያልኳን ነበር ለሴትዮዋ። በህይወቴ በኬክ ልደቴን አክብሬ አላውቅም። ልደቴን ለመጨረሻ ጊዜ ያከበርኩት በ3 አመቴ ነው አስታውሳለሁ። እናቴ ቂጣ ጋግራ፣ የጤፍ ቂጣ ጋግራ፣ ሶስት ሙዝ ተገዝቶ እሱን ሶስት ሶስት ቦታ ተቆርጦ፣ ታስታውሱ ከሆነ በጋሪ ሙዝ ይዞር ነበረ ሰፈር ውስጥ። እሱ ሶስት ቦታ ተቆርጦ ሻማች አረንጓዴ፣ ቢጫ፣ ቀዩ ሻማ እሷ ተለኩሳ የመጨረሻ ልደቴ እሱ ነበር። በደንብ ነው ማስታውሰው። የቂጣው ይሁን የሙዙ ይሁን አላቅም፣ የሻማው ይሁን አላቅም፣ ብቻ የትኛው ገደቢስ እንደሆነ አላቅም። ከዛ በኋላ ልደት ተከብሮልኝ አያቅም በፍጹም ማለት ነው። እና ዛሬ ኬኩ የብድር ነው። ውይ አፉ በሉኝ፣ አፉ በሉኝ። የብድር ሻማና ኬክ መሆኑን ገብቶት ነው መሰለኝ እሱም እንትን ያለው። ቆይ ወደዛ ላቅርበው እንዳይጠፋ። እና በነገራችን ላይ ኬኩ የሴትዬ የልጅ ልጆች ማለት ነው፣ ትንንሾቹ አንደኛ ሴሚስተርን ማለፋቸውን አስመልክቶ ሊያከብሩ ያመጡት ነው ማለት ነው። ጉዴ ፈላ። እና እኔ ደግሞ እህታችሁ ማለት ነው እቺን አጋጣሚ በመጠቀም፣ ይሄ genius የሆነ ጭንቅላቴን ማሰቢያ ኩላሊቴን በመጠቀም ለምን እኔ የራሴ ልደት አላከብርም ብዬ ከቻሳ ብያለሁ ማለት ነው። እና wish ይደረጋል አይደለ? እኔ ግን wish አደርጋለሁ። ሁሉም ሰው ህልም ይኖረዋል መቼም። እዚህ wish እናደርግና ኬካችንን እንቁረስና ይሄንን Guinness Book ላይ ነው የሚባለው ድንቃ ድንቅ መዝገብ ላይ መስፈር ያለበትን ኬክ ይሄንን ኬክ ላለው ልደት አከባበር ማንም ሰው እንዳያልፈው። እስኪ ስንት like፣ በቀላሉ ስንት like ይገባዋል? እንደዚህም ልደት ይከበራል ተብሎ ደግሞ ለሌሎችም አሳዩ። በቀላሉ የምን ቤት አዘግቶ የምን 20 50 ኬክ አሰልፎ ማክበር ነው። ሰው ባለው ነው፣ who minus who በሚለው ይላል አሉ ፈረንጅ። እኔ አልሰማሁም፣ ሲሉ ነው የሰማሁት። እና በመጀመሪያ እውነት በእድሜ ላይ እድሜ ሰጥቶ እዚህ ላደረሰኝ አምላክ፣ የዓለም ሁሉ ቤዛ ለሆነው ለቸሩ እግዚአብሔር ክብር ምስጋና ለእርሱ ይሁን። እንደ ኃጢአቴ ሳይሆን እንደ ቸርነቱ እንደ ምሕረቱ ነው እኔን እዚህ ያደረሰኝ። እኔ ስሸሽ እሱ እኔን ፈልጎ እየመጣ እኔን ሲሰበስበኝ እዚህ አድርሶኛል። ክብሩ ይስፋ የድንግል ማርያም ልጅ።
በአማላጅነቷ እናቴ ቅድስት ድንግል ማርያም ከጎን ያለች እስከ ዛሬ እኔ በእኔ ጥረትና በእኔ ችሎታ ሳይሆን እዚህ የደረስኩት የእውነት አብዝቶ እግዚአብሔር እኔን አስበልጦ እኔን ይወደኛል፣ ለእኔ ያዳላል እላለሁ ብዙ ጊዜ ምክንያት አለኝ። እዚህ ቦታ እናንተ ፊት ለመቆም ዛሬ ላይ እኔ የተገባው ሆኜ አይደለምና እሱም ማመስገን እፈልጋለሁ። ክብሩ ይስፋ የድንግል ማርያም ልጅ። አመሰግናለሁ ስለ ሁሉም ነገር። በእድሜ ላይ እችን ቀን ደግሞ ባርክና ቀድሶ የሰጠኝ አምላክ የእስራኤል ንጉሥ የዓለም ሁሉ ቤዛ እኔን ኃጢአተኛ ልጁን ለማዳን ሲል ከሰማያት ሰማይ ወርዶ ከመንበሩ ወርዶ በመስቀል ላይ ውሎ ኃጢአቴን ደምስሶ ሕይወት ለሰጠኝ አምላክ ክብር ምስጋና ለእርሱ ይሁን ማለት እፈልጋለሁ። በቃ ይህንን ነው የምለው። ውሽ ይደረጋል መሰለኝ። አይን አይጨፈንም። አይን ሲጨፈን ጨለማ ነው መቼም። ጨለማ ደግሞ የሰይጣን ስራ ነው፣ የዲያብሎስ ነው። ስለዚህ እኔ እንዲሁ በልቤ ውሽ አደርጋለሁ የምፈልገውን ነገር ወይም ደግሞ ለእናንተ ደግሞ አምላኬ ሰው አድርገኝ ነው የምለው። በቃ ሰው እንዲያደርግልኝ እናንተም እንዲያደርገኝ በጸሎታችሁ አስቡኝ። እንዴ አሁንም ሰው አይደለሽ ወይ ልትሉኝ ትችላላችሁ። በእርግጥ አሁን ነኝ፣ ግን ሰው ሙሉ ሰው ያድርገኝ። አስተሳሰቤ፣ ጭንቅላቴ፣ ስራዬ ፈጣሪ የሚወደውን ሰው እንዲያደርገኝ ነው የምመኘው ማለት ነው። እና ክብሩ ይስፋ የድንግል ማርያም ልጅ እዚህ ስላደረሰኝ እላለሁ። ላጥፋ መሰለኝ። Happy birthday to me, happy birthday to me, happy birthday, happy birthday, happy birthday to me። መልካም ልደት ለኔ፣ መልካም ልደት ለኔ፣ መልካም ልደት፣ መልካም ልደት፣ መልካም ልደት ለኔ። ረስቼ ቁጥሩን ደግሞ ምንም ነው አይደለ እየጠየቃችሁ ቁጥሩ ምን ያደርግላችኋል? ቁጥሩን በቴሌስኮፕ ነው የሚባለው እንጂ ሩቁ የሩቀትን ነገር በሚያሳየው በሱ ተመራመሩና ድረሱበት። ሰዎቹ ካዩኝ እንዴት እንደሚስቁብኝ አንድ ወር አይደለም አመት ሙሉ ነው የሚስቁብኝ። ቡና መጠጫ የሚያደርጉ እና ከማጥፋቴ በፊት ግን እግዚአብሔር ይመስገን ለዚህ ያደረሰኝ እያልኩ ዘምር ደስ ይለኛል። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ለዓለመ ዓለም አሜን። በእርግጥ ነጠላ አልለበስኩም፣ ግን አጋጣሚ ኬኩን ሳይ ለምን እንትን ይቅርብኝ ብዬ ነው እንጂ ነጠላ መልበስ ግድ ይላል። እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ ያደረሰኝ፣ ለዚህ ያደረሰኝ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ ያደረሰኝ፣ ለዚህ ያደረሰኝ እግዚአብሔር ይመስገን። ለዚህ ያደረሰኝ፣ ለዚህ ያደረሰኝ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ ያደረሰኝ፣ ለዚህ ያደረሰኝ እግዚአብሔር ይመስገን። ለዚህ ያደረሰኝ፣ ለዚህ ያደረሰኝ እግዚአብሔር ይመስገን። አሜን።
ተወለድሽ ስንታየሁ በቀለ አንበሳ እንዳላችሁ ተስፋ አደርጋለሁ። ኬኩ ይቆረሳ፣ ቢላ የለም፣ አንዴ ተስተካክሎ ነው የመጣው። ስለዚህ ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ ወለዓለመ ዓለም አሜን። ዓለም ዓለም አሜን። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ ወለዓለመ ዓለም አሜን። ድድድ በዚህ ጋር ልቁረሰው እንዴ? ደደድ ክሬሙን መጀመሪያ ላይ ቀምሼው በጣም ነው የሚያስጠላው። በነገራችን ላይ መልካም ልደት ለኔ። ወይ እንደጠበቅኩት አይደለም፣ ወተት ወተት ይላል ክሬሙ ማለት ነው። እና በዚህ መልኩ ልደቴን አክብሬያለሁ። በእርግጥ ጾም ነው መሰለኝ የገናና እኔ አልጾምም። የምትጾሙ ሰዎች በረከታችሁ ይድረሰኝ። እኔም በጸሎታችሁ አስቡኝ። ባባይ በጣም ነው የምወዳችሁ። ወዳችሁና ፈቅዳችሁ ለምትከታተሉኝ ውድ እህቶቼ እግዚአብሔር አምላክ ሰላማችሁን ያብዛው። ወዳችኋለሁ። በክርስቶስ ፍቅር ሁሌም ነው የምወዳችሁ። እውነት ኑሩልኝ። Bye።